ሃርመኒ ቢዝነስና ስፖርትስ።
ሰላም ሰላም፣ ጤና ስጥልኝ ውድ የአዋሽ ሬዲዮ ቤተሰቦች፣ ይህ ሃርመኒ ቲዩብ ከአዋሽ 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ ሃርመኒ ቢዝነስ የተሰኘው ዝግጅታችን አሁን ይጀምራል። ዛሬ በተለያዩ የቢዝነስ ጉዳዮች ላይ እንወያያለን። የንግድና ኢንቨስትመንት ባለሙያዎችን በማቅረብ የንግዱን ማህበረሰብ የሚያድግበትን መንገድ የምንወያይበት ዝግጅት እንደመሆኑ መጠን ለተወሰኑ ወራቶች የተለያዩ ዝግጅቶችን ከእናንተ ጋር እየተወያየን አቅርበናል። ዛሬም ቢዝነሱ ምን ይመስላል፣ በተለይ በከተማችን ያለው ቢዝነስ ምን ይመስላል የሚለውን ቅኝት እናደርጋለን። ዛሬ ውይይት የምናደርገው የጊዜ አጠቃቀም ላይ ነው። ጊዜያችንን እንዴት እንጠቀማለን? በንግድ ላይ፣ በስራችን ቦታ፣ በቤተሰባችን ጊዜያችንን እንዴት ነው የምንጠቀመው? እንዴት ነው manage የምናደርገው? ምክንያቱም ልክ እንደ ገንዘብ፣ እንደ ንግድ ሁሉ ጊዜያችንን መንከባከብ እና ጊዜያችንን መቆጠብ አለብን። ከዚህ በፊትም ተነጋግረናል ስለ ጊዜ አጠቃቀም። ስለዚህ ጊዜያችንን እንዴት እንጠቀማለን ከእናንተ ጋር ውይይት የምናደርግበት ጊዜ ነው ዛሬ። ቀድሞ ለደወለልን የ50 ብር የሞባይል ሽልማት ይኖረናል። ከዛ በኋላም ለምትደውሉ ደግሞ በተለያየ መጠን ሽልማቶች፣ የሞባይል ካርድ ሽልማት ይኖረናል። በ6804 የድምጽ መደወል ትችላላችሁ። SMS መልእክት መላክ ትችላላችሁ። ሌላው በቀጥታ ስልክ መስመራችን 0115543316፣ 0115543319 ላይ ደውላችሁ ጊዜያችሁን እንዴት እንደምትጠቀሙ ታካፍለናላችሁ። እንዴትስ መጠቀም እንደምትፈልጉ ደግሞ ከኛም ጋር ጥያቄ ካላችሁ ከኛም ጋር እንመልስላችኋለን። አዲስ ስለ ጊዜ አጠቃቀም ተዘጋጅታ መጥታለች። በስልክ እየደወላችሁ ጠይቁን። ቁጥራችንን ደግሞ አለው በ0115543316፣ 0115543319 ላይ በቀጥታ ስልክ መስመራችን ላይ ኦፕሬተራችን ዘላለም መስመር ላይ ያስተናግዳችኋል። አድማጭ መስመር ላይ ገብተዋል። ሄሎ፣ ጤና ስጥልኝ።
ጤና ይስጥልኝ። እንደምን አደርሽ?
እግዚአብሔር ይመስገን። ማን ልበል? ኬት ነው?
ሱልጣን ነኝ።
ሱልጣን ኬት ነው? እንደምን አለ?
ከሰበታ።
ከሰበታ የዘውትር አድማጫችን ነህ። እሺ፣ ጊዜ እንዴት ነው የምትጠቀመው ሱልጣን?
ጊዜ ያው እንግዲህ ያው በሚያዋጣን ነገር ያው እንትን ያው ቴክኖሎጂ በሚሄደው ነገር ያው ጊዜያችን መቆጠብ አለብን።
የአድማጫችን ስልክ ተቋረጠ። እንግዲህ ሱልጣን የዘውትር አድማጫችን ነው። ስለ ጊዜ አጠቃቀም ዛሬ ይነግረናል። መልሶ ይደውለናል ብለን ተስፋ እናደርጋለን። አድማጮቻችን 0115543316 ላይ አሁንም ቴክኒሻናችን ዘላለም እየጠበቃችሁ ነው። ጊዜያችንን እንዴት ነው የምንጠቀመው? ጊዜ አሁን በስራችን ቦታ ምን ያህል ነው ጊዜያችንን የምንጠቀመው? ጊዜ ወርቅ ነው ይባላል እና አብረን ከእናንተ ጋር ውይይት እናደርጋለን። አዲስ አብራን አለች። አባይ፣ ጋዜጠኛ አባይ ዛሬ ከኛ ጋር ቆይታ ያደርጋል። አባይ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
አባይ እንግዲህ የሀርመኒ ቲዩብ ጋዜጠኛ ነው። ከሚቀጥሉት ሳምንታት በኋላ ከእናንተ ጋር ውይይት ያደርጋል፣ ፕሮግራሙን ያዘጋጃል፣ ያቀርባል። እንኳን ተቀላቀልከን።
እንኳን ደህና ጠበቃችሁኝ። ያው ከቤተሰቦች ከአዋሽ 90.7 ቤተሰቦች ጋር ቆንጆ ጊዜ የሚኖረን ይመስለኛል።
እውነት ነው። አዎ፣ አድማጮቻችን ጊዜያችንን እንዴት ነው የምንጠቀመው? አሁንም መስመር ላይ አድማጮች አሉ። ተቋረጠ። ጊዜን እንዴት ነው የምንጠቀመው? አሁን በተለይ የስራ ሰዓት ተብሎ ኢትዮጵያ ውስጥ 8 ሰዓት ነው አይደል የሚባለው? 8 ሰዓት እንሰራለን ወይ?
ያው ከሚሰጠን በተለይ በመንግስት መስሪያ ቤት ላይ ነው ያው 8 ሰዓት ተብሎ የሚታሰበው። ከሚሰጠን ከ8 ሰዓቱ ላይ ግን ያው ቢበዛ የምንሰራው 2 ሰዓቱን ነው። ሌላውን ሰዓት የምናጠፋው ያው በእንቶ ፈንቶ ወሬና በዩቲዩብ ምናምን በመጠቀም ነው።
ፌስቡክ ምናምን።
አዎ፣ ወይ ደግሞ ያው በሻይ ቡና ምናምን በመጠቀም ነው። ብዙ ጊዜ የመንግስት መስሪያ ቤቶች ላይ ለምሳሌ ያው ብዙ ጊዜ ብዙ ሰው የሚያማረው ቀበሌን ወረዳን ነውና ያው ለሻይ ወጥተዋል ለምሳ ወጥተዋል ነው አብዛኛው ሰዓት ላይ የሚባለውና ከዛም ጋር በተያያዘ
አድማጭ መስመር ላይ ያሉ፣ ሄሎ፣ ጤና ይስጥልኝ።
እንዴት አደራችሁ?
ደህና ነን እግዚአብሔር ይመስገን። ከየት ነው ማን ልበል?
Okay፣ በመጀመሪያ እንግዲህ ጋዜጠኛ አባይ እዚህ ቤታችን ማለት ይቻላል አዋሽ 90.7 እና ሰብሰብ ብለን እንግዲህ ይህንን ውይይት እናንተም ላነሳችሁ ርዕሰ ጉዳይ የተወሰነውን ነገር ለማለት እኔም መስመር ላይ ስለተገኘው አመሰግናለሁ። እንዳሻው ከሰበታ።
ኦ እንዳሻው፣ እሺ፣ የዘውትር አድማጫችን ነህ።
አዎ፣ ያው አልፎ አልፎ አለው እንግዲህ ጠፋ ጠፋ እያልኩ ነው።
አዎ፣ እንግዲህ ሃርመኒ ቢዝነስ በየሳምንቱ ቅዳሜ ከ2 ሰዓት እስከ 3 ሰዓት ዝግጅቶች አዎ፣ ስፖርትና ቢዝነስ እና በዛ ላይ ማህበረሰቡን የሚያሳትፍ የተለያዩ ውይይቶች እናደርጋለን።
ሃርመኒ ስፖርትና ቢዝነስ።
እንዴት ነው ጊዜን የምትጠቀመው?
ያው እንግዲህ እኔ ጊዜን እንግዲህ የምጠቀመው ያው እንግዲህ እንደ ሁኔታው ነው። ማለት አሁን እኔ ተማሪ ነኝ። ተማሪ ነኝና ያው እንግዲህ ቀድመሽ መገኘት ነው። ለምሳሌ አሁን 6:30 የሚጀምር ከሆነ 6 ሰዓት መገኘት ወይም ደግሞ እንደ ጊዜ ሁኔታ፣ ማለት አሁን ለምሳሌ ሰፈርሽ ራቅ ያለ ሊሆን ይችላል እና በዛ በዛ ምክንያት ጊዜን እንግዲህ ቆጠብ ለማድረግ ነው። ያው ቀደም ብለሽ መገኘት ነው ለስራዎች ሁሉ ክንውን መሆን የሚችለው። እና በተለይ በስራም ሊሆን ይችላል፣ በአንዳንድ ነገሮች ያው ቀጠሮ በማክበር ያው ደቂቃን በአጠቃላይ መጠቀም የሚችለው ቀድመን መገኘት ስንችል ነው እንጂ አሁን ለምሳሌ 2 ሰዓት ከተባለ 2 ሰዓት ሳይሆን 1 ሰዓት ተኩል 30 ደቂቃ ቀደም ብሎ ተገኝቶ ያንን ስራ ያው ማለት ሁኔታን አመቻችተሽ ዘና ብለሽ አንድን ነገር ለማከናወን ትጠቀሚዋለሽ። እና ከዚህም ከዚህም አንጻር ያው ጊዜን የምጠቀመው ያው እንግዲህ ቀደም ቀደም በማለት ነው። 30 ደቂቃ በማስቀደም ነው ጊዜዎችን የምጠቀመው።
ምንድን ነው የሚጠቅመው ቀድሞ መገኘት?
ያው አንደኛ ስነ ምግባርን ታዳብሪያለሽ፣ ሁለተኛ ደግሞ ያው ስራም ባልደረባ ሊሆን ይችላል፣ ከአስተማሪዎችም ጋር ሊሆን ይችላል። እንግዲህ ከተለያዩ ሰዎች ጋር ጥሩ የሆነ ግንኙነት ይኖርሻል፣ ጭቅጭቅ አይኖረውም። ያው ቀጠሮ ሰዓት አለማክበር ይመስለኛል አንደኛው ጭቅጭቅም የሚያስነሳው ወይም ደግሞ ጊዜን አለመቆጠብ።
ጊዜን በመቆጠብ ምንድን ነው ያገኘኸው አንተ?
እኔ እንግዲህ ብዙ ትርፋማ ነገሮችን ማግኘት ችያለሁ። በዚህ አጋጣሚ ያው ካገኘሁት ውስጥ አንዱ አንደኛ ያው ቶሎ መገኘትን ካገኘሁት ውስጥ አንዱ ጥሩ ስነ ምግባር እንዲኖረኝ አድርጎኛል። ሁለተኛ ደግሞ ለወደፊት ሁኔታዬም ለወደፊት የስራ እድል በማገኝበት ሰዓት እነዚህን ነገሮች ማዳበር እንዳለብኝ ለእኔ ጥሩ ሁኔታዎችን አመቻችቶልኛል።
አድማጫችን እጅግ አድርገን እናመሰግናለን። ጨርሰናል።
ያው እንግዲህ በጊዜ
እንግዲህ አድማጫችን ከሰበታ ያካፍሎናል ሀሳቡን። አባይ ብዙ ጊዜ ያበሻ ቀጠሮ ይባላል እና አድማጫችን እንዳለን ደግሞ ቀድሜ ይገኛለሁ 30 ደቂቃ እና የተወሰነ ደቂቃዎች እና የአበሻ ቀጠሮ ማለት ምን ማለት ነው?
ያው የሀበሻ ቀጠሮ የሚባለው ያው ብዙ ጊዜ በሰርግ ላይ ነው ይመስለኛል እንደውም ይሄ ነገር የሚባለው። ሙሽራ ራሱ አርፍዶ ካልመጣ ወይ ዘግይቶ ካልመጣ እንደ ሙሽራ አይቆጠርም ነገርና ከዛን ጋር በተያያዘ ነው። አሁን አድማጫችን ግን ሲያወራ ቀድሜ ይገኛለሁ ምናምን ሲል ቀድሞ መገኘት በነገራችን ላይ በሰዎችም ላይ ሰዎች ለኛ ከበሬታ እንዲኖራቸው ያደርጋል።
እውነት ነው።
ቁም ነገረኛ ነው እሱ ባሉት ሰዓት ነው ለእንትን ጊዜ የሚገኝ ሰው ነው የሚባል ነገርም ስላለ።
የቁርጥ ቀን ሰው ነው ይባላል።
አዎ፣ እዛ ላይ ደግሞ
አድማጭ መስመር ላይ ያለው አባይ። ሄሎ፣ ጤና ይስጥልኝ።
ኧረ ጤና ይስጥልኝ። እንዴት አደራችሁ?
እግዚአብሔር ይመስገን። ማን ልበል? ከየት ነው?
ወለተ ማርያም እባላለሁ።
ወለተ ማርያም እንደት ነሽ? ደህና ነሽ?
ደህና ነሽ? እንዴት ነሽ?
እንኳን ደህና መጣሽ ዛሬ።
አጥፍተሽ ነበራችሁና?
አዎ፣ ጠፍተሻል።
50 ብሬን አስቀርተሽ ነው።
ልከናል እንጂ አላክንም እንዴ? ልከናል እኮ።
አላካችሁም፣ አላካችሁም።
ዛሬ ይላካል። ዛሬ ተጨምሮ ይላካል።
ደህና ናችሁ?
ደህና ነን ወለተ ማርያም። ምን እያሰብሽ?
ያው እንትን አልል አልገባውም እንጂ እኮ እኔ አዋሽ አዳምጣለሁ ፕሮግራም።
እውነት ነው። አዎ። አይ አድማጫችን ነሽ፣ የአዋሽ ቤተሰብ ነሽ።
እና
እንዴት ነው ስለ ጊዜ አጠቃቀም ያለሽ?
ገብቼ ነበር መጥቼ። እሱ መጥቼ ነበረ።
እንዴት ነው የጊዜ አጠቃቀምሽ?
አይ ጊዜ በአጠቃላይ ጊዜ የሚሰጠውን ጠቀሜታ ነው መግለጽ የምፈልገው። ከዛ ከራሴ እመጣለሁ።
እሺ።
ጊዜ ማለት ነው ከተጠቀምሽበት ተጠቅመሽበት ታልፊያለሽ። ካልተጠቀምሽበት ደግሞ እሱ ተጠቅሞብሽ ያልፋል። ለምን ጊዜ ማለት እድሜ ማለት ነው አይደለ እንዴ?
እውነት ነው።
እድሜ ጋር እያይዘዋለሁ። ለምን ጊዜ እያንዳንዷ ሰዓት ለእኛ የተፈቀደች ሰዓት ናት። ሰርተንባት እንድናልፍ ጥሩ ነገር እንድንሰራባት የተሰጠችን ጊዜ ናት። ግን ጊዜያችን ባለመጠቀም እኛ እንደውም ሌላ ነገር ስንሰራ እንገኛለን። ያን የተሰጠንን እግዚአብሔር የፈቀደልንን ጊዜ ሰርተን ከማለፍ፣ ራሳችን ከማጎልበት፣ ቤተሰብ ከመመስረት፣ ብዙ ነገር አልፈን በዚህ ታሪክ ሰርተን ከማለፍ ይልቅ እኛ ሌላ ነገር ወደ ሌላ አቴካራ ስንገባ እንታያለን። ግን ጊዜ ማለት ነው ለእኛ የተፈቀደ ነው፣ የተሰጠ ነው። እያንዳንዷ ሰከንድ ለእኛ ጠቃሚ ናት። ግን እኛ እየተጠቀምንበት አይደለም። መጠቀም አለብን። ለምን ነገ ቆሞ አይጠብቅም ጊዜ። ጊዜ አሁን ዛሬ አለ አይደለ? ዛሬ ነገን ቆሞ አይጠብቅሽም አይደለ? የዛሬው ቀን ለነገ አይጠብቅሽም። የነገው ነው እንጂ የሚመጣ የዛሬው ለነገ አይጠብቅሽም። እና በተለይ ወጣቶች ላይ ለወጣቶች እኔ እንደው እንደ ምክር እኔ መምከር ከባድም ቢሆን እንደ ሀሳብ እንደው ጊዜያቸውን በአግባቡ ይጠቀሙ። ትምህርታቸው ላይ በደንብ ጎበዝ ነው። እያንዳንዷ ሰከንድ፣ እያንዳንዷ ደቂቃ ሌላውን አቴካራ ጥለው ትምህርታቸው ላይ ጎበዙ ነው። ለአገሪቷ የሚጠቅም፣ ለራሳቸው የሚጠቅም፣ ለቤተሰባቸው የሚጠቅም ስራ ቢሰሩ ጥሩ ነው። ጊዜ ቆሞ አይጠብቅም፣ እድሜም ቆሞ አይጠብቅም እና በርትተን በዚህ ላይ መስራት አሁን ትልቅ ርዕስ ነው ይሄ፣ እንደ ቀላል የሚታይ አይደለም። ባወራበት እኔ አንድ ቀን አወራበታለሁ በዚህ ርዕስ ማለት ነው። ነገር ግን እኔ ሁሉንም ህብረተሰብ የምለው በጊዜያችን እንጠቀም። ይሄን አቴካራውን አሉባልታውን ምናምን ምናምን ትተን በጊዜያችን ተጠቅመን ሀገራችንም ራሳችንም እንጥቀም ነው የምለው። አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን ወለተ ማርያም። እንግዲህ ሽልማትሽን ከባለፈው ጋር ተጨምሮ ዛሬ ይላክልሻል። እንኳን ደስ ያለሽ።
እንኳን አብሮ ደስ አለን። አመሰግናለሁ።
እንግዲህ የጊዜ አጠቃቀም ላይ ነው እየተነጋገርን ያለ ነው። ጀምረ ነበረ የተናገርክ።
አዎ፣ ማለት አብዛኛው ዓለማችን ላይ አሁን ሀብታም የሚባሉ የተጽዕኖ ፈጣሪ የሚባሉ ሰዎች ሌላ ምንም ሚስጥር የላቸውም። ጊዜያቸውን በአግባቡ በመጠቀም የመጣ ነገር ነው። ጊዜ ነው ገንዘብም ምንም ሊሆን የሚችለውና ጊዜያችንን በአግባቡ ከተጠቀምን የፈለግንበት ደረጃ የመድረስ እድሉ አለን ማለት ነው።
እውነት ነው። አድማጭ መስመር ላይ አሉ። ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልኝ። ስልጣን ነኝ፣ ተመልሼ ገባሁ።
እሺ፣ ስልካችን ተቋርጦ ነበረ።
ባዶ ዘግቶ ነው።
እሺ፣ ስለ ጊዜ አጠቃቀም ያሉትን እስቲ ሀሳብ ንገሩን።
ጊዜ አጠቃቀም ማለት ያው በስራችን አለማሾፍ። እንግዲህ አሁን እዚህ አብዛኛው ጊዜ ኢትዮጵያ ሕዝብ አብዛኛው መንግስት ሰራተኛ የሆነና የሻይ ቡና ሰዓት ብሎ ወጥቶ ያው ሰዓቱን ይገላል።
እሺ።
ያላስፈላጊ ሰዓት የገፋ፣ እንደገና አንዳንድ ቦታ ደግሞ ያላገጠ ምን ያለ ያው ያ ነው ጊዜ ትንሽ ጊዜያችን ትንሽ ለደህንነትም የሚያጋልጠን ጊዜ ያው ያለ የሚለው ጥሩ ሀሳብ አነሳችሁ። በዚህ ሀሳብ በዚህ በተለይ እኔ አሁን መልእክት የሚያስተላልፍ ለመንግስት ሰራተኛ ነው። ስራችን ብንሰራ ለዚህ ለደህንነት ለተለያየ ነገር አንጋለጥም ነበረ። ሀገራችን እንግዲህ ሁሉም እንደሚያውቀው ለምለም ነው ሀገራችን። ያው ከነጮች እኮ እኛ አናንስም፣ ያለ መስራት ነው እንጂ ያው ስራችን በቃ በረፍት እያለ ምን እያለ ስለምናሳልፈው ለደህንነት አብዛኛው ሰው እንጋለጣለን። ስራችን ጊዜያችን ብንቆጥብ እንደዚህ በስራ ብናሳልፈው አብዛኛው ጊዜ እኔ አሁን የራሴን ስራ ነው የሚሰራው።
እሺ።
ጊዜ ለምሳሌ ያው ጠዋት 2 ሰዓት 1 ሰዓት ገባለሁ፣ ማታ 3 ሰዓት ነው የምወጣው። ለምን የራሴ ስራ ስለሆነ ማለት ነው። በቃ ለምን ያው ራሴን ችዬ ወጥቼ ማንም ይችላል ራሴን ማንም ግዳፍ አልፈልግም። ራሴን በቃ ጊዜን ባላስፈላጊ ሰዓት አላሳልፈውም። በቃ በስራ ነው የማሳልፈው።
እሺ አድማጫችን፣ አሁን ስለ መንግስት ሰራተኞች ሲያወሩ በነበረው ላይ ማለት ነው፣ አብዛኛውን ጊዜ ስራ ላይ አይገኙም፣ ለሻይ ወጥተዋል የሚባል ነገር አለ። እኔም ሳነሳው ነበር መጀመሪያ ላይ እሱን። አዎ፣ እና አሁን አብዛኛው ጊዜ እንደ ቢሮው ይለያያል ይመስለኛል። አሁን በእኔ እውቀት ደረጃ የመንግስት ሰራተኞች ላይ ስራ የሚበዛበት ቢሮ አለና ከ2 ሰዓት በላይ ከ1 ሰዓት ተኩል በላይ ደግሞ ስራ የሌላቸው ቢሮዎች አሉ።
ገባኝ። ግን ጊዜዎች ለምሳሌ አይጠቀም። አሁን ቢሮ ተመላልሼም ብዙ ጊዜ አይቻለሁ።
ለእነዚህ ነገር ብሎ አብዛኛቸው በቃ ሰዓታችን በቃ ሰዓቱን እንደዚህ ያደርጉ ጋላሉ። ግን ቢስተካከል፣ በዚህ ጉዳይ ቢስተካከል፣ መንግስት እንኳን ዞር ብሎ ቢያይ ብዬ ቢሮ የተለያዩ ቦታ አለ አገልግሎት መንግስት ቢሮ ቢሰጡ አለበት ፍተሻ ቢደረግ ጥሩ ነው። ለምን በቃ ሰዓታችን ብንቆጥብ፣ ሰዓታችን በቃ በስራ ሰዓታችን ባንገፋ፣ ቆጥረን ብንሰራ ለጤንነት አንጋለጥም ነበር ለማለት ፈልጌ ነው። እሺ።
እሺ አድማጫችን።
አድማጫችን እጅግ አድርገን እናመሰግናለን። የተወደዳችሁ የአዋሽ 90.7 ኤፍኤም ቤተሰቦች፣ እየተወያየን ያለነው የጊዜ አጠቃቀም ላይ ነው። ሃርመኒ ቲዩብ ሃርመኒ ቢዝነስ በተሰኘው ዝግጅቱ ዛሬ ስለ ጊዜ አጠቃቀም እየተወያየን እንገኛለን። ጊዜያችንን በአግባቡ ብንጠቀም የምናገኛቸው ጥቅሞች ምንድን ናቸው? የላቀ ምርታማነትና ውጤታማ እንሆናለን። ምክንያቱም ጊዜያችንን በአግባቡ በተጠቀምን ቁጥር ምርታችን እየጨመረ ወይንም ደግሞ የምንወስደው ለስራ የምንወስደው ጊዜ እየጨመረ በሄደው ቁጥር ስኬታማ እየሆንን ውጤታማ እየሆንን እንሄዳለን። ሁለተኛ ደግሞ ውጥረት እንቀንሳለን። ሰዓት ተጨናንቀን የምንሰራበትን ጊዜ በአግባቡ ጊዜያችንን ከተጠቀምን እና በአግባቡ ሰዓታችንን ጊዜያችንን manage ካደረግን ውጥረት አይኖርም፣ መጨናነቅ አይኖርም እና ስራችንን በአግባቡ ለመስራት ኃላፊነታችንን ለመወጣት ይረዳናል። ሌላው የተሻለ ቅድም ጀምረኸው ነበረ አባይ፣ የተሻለ የሙያ ስም ክብር በማህበረሰቡ ዘንድ በ customer ህ ማለት ነው ዘንድ ታገኛለህ። በመስሪያ ቤትም ከሆነ ደግሞ ባለቆችህ በአካባቢህ አብረው ከሚሰሩ ሰራተኞች ጋራ የተሻለ ክብር ይገኛል። ጥሩ ስም፣ ጥሩ ዝና፣ ጥሩ ስነ ምግባር ስለሆነ ማለት ነው ያ ይገኛል። ሌላው የእድገት እድሎች ይመጣሉ። ብዙ ጊዜ ጊዜያቸውን በአግባቡ የማይጠቀሙ፣ ጊዜያቸውን የሚያባክኑ ሰዎች ከእነሱ ጋር ስራ ለመስራት ብዙ ሰው አይፈልግም። አይፈልግም አይደለ? ስለዚህ ጊዜውን በአግባቡ የሚጠቀም ሰው ካለ ግን አብሬው ብሰራ ስኬታማ ያደርገኛል፣ ያ ሰው በትክክል ጊዜውን ይጠቀማል የሚል እሳቤ ስለሚኖር ሰዎች ካንተ ጋር ስራ ለመስራት ፍቃደኛ ይሆናሉ። ስለዚህ እድሎች ይጨምራሉ። የስራ እድሎች የመፈለግ ዋጋ ይጨምራል። የመፈለግ እድልህ እየጨመረ ይሄዳል። ዋጋ እየጨመረ ይሄዳል። ስኬታማ ትሆናለህ። በዛ ነው። ሌላ ደግሞ የህይወትህን ግብ እና የስራ ግብህን ለማሳካት ተጨማሪ እድሎችን ይፈጥርልሃል። ምንድን ነው የህይወት ግብ ምንድን ነው? Time ህን ጊዜህን በአግባቡ አስተዳድረህ የምትጠቀምበት ከሆነ፣ ጊዜህን ከፋፍለህ ለዚህ ጊዜ ለዚህ ለሁሉም ጊዜ ያለው ይላል እኮ አይደል መጽሐፍ ቅዱስ ላይ። ጊዜህን ከፋፍለህ የምትሰጥ ከሆነ የህይወትህን በህይወት የምታስቀምጠውን ግብ ለማሳካት በጣም ያፈጥንልሃል። ካልሆነ ደግሞ ጊዜህን በአግባቡ የማትጠቀም ከሆነ እነዚህን እድሎች ሁሉ ታጣለህ፣ ወደ ኋላ ነው የምትጎተተው። ብዙ ጊዜ ጊዜያቸውን በአግባቡ የሚጠቀሙ ሰዎች እንዲሁ ስታያቸው ያስታውቃሉ።
አዎ፣ አሁን ለምሳሌ በእኛ ሀገር ላይ የጊዜ አጠቃቀም ምሳሌ ልናደርገው የምንችለው ሰው ኃይሌ ገብረስላሴ ነው። ያው ከሯጭነቱም ጋር ተያይዞ ከሪከርድ መስበሩም ጋር ምናምን በተያያዘ የሰዓትን ነገር ያውቀዋል እና አንድ ጊዜ የሆነ መድረክ ላይ ሲናገር የሰማሁት አለ። በአጋጣሚ ተገኝቼ ነበር እና እዛ ቤቱ ይመስለኛል የሆነ ኦሎምፒክ ምናምን አሸንፎ ነው የመጣውና ቤቱ ዝግጅት አዘጋጅቶ 9 ሰዓት ላይ ሰዎችን ጠርቷል። እና ሰው ግን እየቆየ ከ9 ሰዓት በኋላ ነው መምጣት የጀመረው። ያው የኛ ከጊዜ አጠቃቀማችን ጋር በተጠራንበት ሰዓት አንሄድም እና እሱ ግን 10 ሰዓት ላይ training ነበረውና በበር ቢወጣ ሰው ረግጦ ወጣ ይለኛል ምናምን ብሎ በመስኮት ዘሎ training ሄዷል እሱ። እና ይሄ ከጊዜ አጠቃቀም ጋር በተገናኘ ያው አሁን ኃይሌ ያለበትን ደረጃ ማሰብ ነው፣ ምን አይነት investor እንደሆነ፣ ኢትዮጵያ ላይ እያደረገ ያለውን ነገርና አቅሙን ማየት ነው።
አዎ፣ ቅድም ያነሳኸው የጊዜ አጠቃቀም ላይ በተለይ ያበሻ ቀጠሮ ብለህ ያነሳው ሰርግ ላይ እኔ ብዙ ጊዜ ሰርግ የሚጠራው እኮ አብሮ በልቶ ጠጥቶ ደስታን አብሮ ለማሳለፍ አይደለም፣ የደስታው ተካፋይ ለመሆን ነው። ሰው በረሀብ አሰቃይቶ ቀጠሮ 10 ጊዜ ሳይ፣ ምክንያቱም ሰው ጊዜን በአግባቡ የሚጠቀም ሰው ካለ ሰርጉን ጥሎ ይሄዳል፣ ወደ ሌላ ደግሞ ፕሮግራም ይሄዳል። ግን ሙሽራ ማርፈድ እንደ ወግ እንደ ባህል የተቆጠረበት ጊዜ ትክክል አይደለም፣ ያሳዝናል። እና ሙሽሮቹም ቢሆኑ ጊዜያቸውን በአግባቡ ስላልተጠቀሙ ነው እንጂ ጊዜያቸውን በአግባቡ የተጠቀሙ ደግሞ ብዙ ሰርገኞች ደግሞ አይተናል። በሰዓታቸው መጥተው እንግዶቻቸውን አስተናግደው የደስታቸው ተካፋይ አድርገው ጥሩ የሰርግ ዝግጅት ተደርጎበት የሚሄድ አለና ጥሩም ባህል አይደለም፣ የሚደገፍም አይደለም።
አዎ፣ ከዚህ ጋር በተያያዘ አንድ የሚያስገርም ባህል አለ እንትን ውስጥ ይመስለኛል፣ አርጀንቲና ውስጥ ነው። ሰርግ ላይ ቶሎ የሚገኝ ሰው እንደ ስስታም ስለሚቆጠር ቀድሞ አይገኙም። ይሄ እንደ ባህል እነሱ ጋር የተያያዘ ነገር ስለሆነ ያው already ከእንትናቸው ጋር የሚገናኝ ነገር አይደለም። የእኛ ግን ያው በዘልማድ የመጣ ነው። ሙሽራ በእለቱ ንጉስ ነው ይባልና ያው ዘግይቶ ነው የሚመጣው። ቀድሞ የሚመጣ ሙሽራ ወይ በሰዓቱ የሚገኝ ሙሽራ ያለ አይመስለኝም እኛ ጋር።
አዎ፣ ሙሽራ ነው የማይገኘው እንጂ አይደለም። ስለዚህ አሁን የተለመደው ምንድነው? ምሳ በልቶ መሄድ ነው።
አሁን አሁን
እራት ከሆነ ደግሞ እራት በልቶ መሄድ ነው።
አዎ፣ 6 ሰዓት ከተጠራ ከ9 ሰዓት በፊት አይመጣም፣ እስከዛ ከሚርበኝ በሚል።
ይሄ መልካም እንትን ባህል አይደለም፣ መስተካከል ያለበት ነው። ሌላው ደግሞ እኔ ብዙ ጊዜ ቅር የሚለኝ ምንድን ነው፣ 8 ሰዓት ይባላል። በተለይ መንግስት ሰራተኞች ጋር ስትሄድ ያው ብዙ ጊዜ ስለምንሄድ ወደዛ አካባቢ እናያለን። እኔ በተለይ አንዳንድ መስሪያ ቤቶች ላይ ባለጉዳይ ቁጭ ብሎ earphone አድርጎ ዩቲዩብ ላይ ሲያዳምጡ ታያቸዋለህ፣ ወይንም ደግሞ ፌስቡክ ሲያዩ ታያቸዋለህ። ግን አንተ ቆመሃል፣ ወረፋ ብዙ አለ። ጊዜ አጠቃቀማቸው ትክክል አይደለም። ወይንም ደግሞ ለሻይ ወጥተው የሻይ ሰዓታቸውን በአግባቡ ሳይጠቀሙ የሚቆዩ አሉ እዛው ላይ ሻይ ሰዓታቸው ላይ። እና የመንግስት መስሪያ ቤት አካባቢ ያለ የሰዓት አጠቃቀም በጣም ደካማ ነው። ጥሩ አለቃ የሌለበት፣ ጎበዝ አለቃ የሌለበት አካባቢ ነው እንደዚህ የሚሆነው። የግል ደግሞ ስታይ ከ8 ሰዓት በላይ ነው የሚሰሩት። የግል እናያለን ነው፣ እኛም ቀጥረን ስለምናይ ብዙ ሰራተኞቻችን ከ8 ሰዓት በላይ ነው የሚሰሩት፣ ረጅም ሰዓት ነው የሚሰሩት እና ውጤታማ ይሆናሉ። ለ customer ኣቸውም ጥሩ አገልግሎት እየሰጡ የሚገኙበት ሁኔታ አለና በተለይ መንግስት አካባቢ ትንሽ መስተካከል ያለበት ጉዳይ ነው።
አዎ፣ አይ አሁን አንቺ ባልሽው ላይ ባለጉዳይ አቁሞ earphone ሰክቶ ማውራት ከጊዜ አጠቃቀም ጋር ብቻ የሚታይ አይደለም፣ ከስነ ምግባርም ነው።
ከስነ ምግባር
ማለት ያ ሰውዬ እዛ ጋር ቁጭ ብሎ የሚከፈለው ይህን ሰው ለማገልገል ነው እና የሆነ ማለት የተቀመጠበትንም አላማ የረሳው ይመስለኛል እንደዚህ እያደረገ ካለ ሰውየው። ግን አሁን ቅድም ከአድማጫችን ጋርም ልጠይቀው የፈለኩት ጥያቄ ነበረው። በመንግስት መስሪያ ቤቶች ላይ የተለያየ አይነት ቢሮ ነው ያለው። አንዳንዱ ቢሮ ቀን ሙሉ በጣም ስራ ያለው አለ። ከ8 ሰዓት በላይ ቢቀመጡ የሚሰሩበት ፋታ የሚያሳጣ ስራ ያለበት አለ። አንዳንዱ ቢሮ ደግሞ ጠዋት ላይ ተገብቶ ብቻ የሆነ የአንድ የ2 ሰዓት ስራ ተሰርቶ ከዛ በኋላ ስራ የማይኖርባቸው እንትኖች አሉ። እና ያው አንዳንዴ እንትን ስንላቸውም ስናያቸውም እየለየን ብናያቸው ጥሩ ነው። የሻይ ሰዓት የሚባለው ነገር ደግሞ አሁን ላይ በመንግስት መስሪያ ቤት የሻይ ሰዓት የሚባል ነገር የለም፣ ቀርቷል። የሻይ ሰዓት የለም። ያው ምሳ ሰዓት ነው እንጂ የሻይ ሰዓት የሚባል ነገር የለም። እንግዲህ እንደዛ እያሏችሁ ከሆነ የሻይ ሰዓት ቀርቷል በሏቸው።
ለምንድነው ታዲያ table ኣቸው ላይ የማናገኛቸው በሰዓቱ?
ያው በተለያየ ምክንያት የሚወጡ ይመስለኛል። ያው እሱ የራሳቸው ምክንያት ይሆናል።
ጠቅላይ ሚኒስትራችን ዶክተር አብይ አህመድ በመጡ ሰሞን ከዚህ በኋላ ስብሰባ የሚሆነው ቅዳሜና እሁድ ነው፣ ከሰኞ እስከ አርብ ስራ ነው፣ በቃ ጊዜያችንን ስራ ላይ ማሳለፍ አለብን ይላል። እና ብዙ ጊዜ ግን ስንሄድ በአሁኑ ሰዓት ስብሰባ ወጥተዋል፣ ለስብሰባ ላይ ናቸው፣ ዛሬ አይመለሱም የሚባሉና ጉዳዩ በጣም ይዘገያል። እና በተለይ በንግዱ ማህበረሰብ ዘንድ ጊዜ ወርቅ ነው። እንደውም አሁን ወርቅ ትንሽ ዋጋውም እንትን ስላለ diamond ነው የሚሉ ሰዎች አሉና ይህን እንዴት ታየዋለህ?
እንግዲህ ይሄንን ያው ያሉ እንትኖች ገብተው ቢያወሩ ነው የሚሻለው። ከአድማጮች ብናገኝ ይሻላል ብዬ አስባለሁኝ። ይሄንን በቦታውም ወይ ተሰብሳቢም ወይ ሰብሳቢም እናገኝ ይሆናል ከአድማጭና ከእነሱ መስማት የተሻለ ይሆናል ብዬ አስባለሁኝ።
አድማጮቻችን እያዳመጣችሁ ያላችሁት አዋሽ 90.7 ኤፍኤም ነው። 0115543316 ላይ እና 0115543319 ላይ በመደወል በቀጥታ ስልክ መስመራችን ላይ ሀሳብ አስተያየታችሁን እንድትሰጡን እንጋብዛችኋለን። በተለይ በመንግስት መስሪያ ቤት አካባቢ ያለ የሰዓት አጠቃቀም ምን ይመስላል የሚለውን እዛ አካባቢ የምትሰሩ ሰዎች ካላችሁ ብትጠቁሙን መልካም ነው። ሀርመኒ ቢዝነስ የተሰኘው ዝግጅታችን ነው። ሀርመኒ ቢዝነስ ለዛሬ የጊዜ አጠቃቀም ላይ ውይይት ከአድማጮች ጋር ሲያደርግ ቆይቷል። አሁን ደግሞ አዲስ እጅሽ ከምን እንበል።
እንዴት አደራችሁ?
እግዚአብሔር ይመስገን።
ሁሉ ጥሩ። የዛሬው ፕሮግራም በጣም ደስ ይል ነበረ እና ትልቁ ነገር ጊዜ በአግባቡ መጠቀም በጣም ቀላል ነው። ነገር ግን አብዛኞቻችን በአግባቡ ስለማንጠቀም ብዙውን ጊዜውን ሳንጠቀምበት ያልፈናል። እና ጊዜ ላይ ቅድም ያላችኋቸው ነገሮች ነበሩ፣ በጣም ጥሩ ናቸው። ጊዜን በአራት ነገር መክፈል እንችላለን እንደ ንግድ ወይም ደግሞ በንግድ ሀሳብ ስንሄድ፣ ምክንያቱም ይሄኛ ፕሮግራም focus የሚያደርገው ቢዝነሱም ላይ ስለሆነ፣ በእነዚህ ላይ አንደኛው አስፈላጊና አስቸኳይ ብለን መክፈል እንችላለን። በጣም አስፈላጊ ነው፣ በጣም አስቸኳይ ነው። ስለዚህ ይሄን ምን ማለት ነው? ማድረግ ብቻ ነው የሚጠበቅብን። ለነገ ብለን የምናስቀረው አይኖርም ማለት ነው። ሌላው ደግሞ አስፈላጊ ሆኖ አስቸኳይ ያልሆነ፣ ለምሳሌ የእቅድ ሊሆን ይችላል፣ የ5 ዓመት እቅድ ሊሆን ይችላል። አስፈላጊ ነው ማቀዳችን እንደ ንግድ፣ ነገር ግን ደግሞ አስቸኳይ አይደለም። ራሱን ችሎ በራሱ ሂደት የሚሄድ ስለሆነ ማለት ነው። ሌላው አስፈላጊ ያልሆነ አስቸኳይ የሆነ፣ ለምሳሌ ስብሰባ ላይ ሆነን ስብሰባውን ማቋረጥ የለብንም። ነገር ግን ደግሞ ቢሎች ወይም ደግሞ ከሰራተኛ ጋር የተያያዙ የሚከፈሉ ነገሮች ሊኖር ይችላል። ስለዚህ እነሱን ለሌላ ሰዎች ኃላፊነቱን ማካፈል ወይም ደግሞ ለሌሎች ሰዎች ስራውን መከፋፈል ማድረግ እንችላለን። ሌላው ደግሞ አስፈላጊ ያልሆነ ወይም ደግሞ አስቸኳይ ያልሆነ ብለን የምንገልጸው ደግሞ ምንድን ነው? ጠቃሚ አይደለም። ብዙውን ጊዜያችንም ደግሞ በሀገራችን ላይ የምናሳልፈው በዚህኛው በአራተኛው ረድፍ ነው። አስፈላጊም ያልሆነ አስቸኳይም ያልሆነ ላይ ብዙዎቻችን ጊዜያችንን እናባክናለን። ለምሳሌ ፌስቡክ መጠቀም ሊሆን ይችላል፣ ፊልም መጠቀም ሊሆን ይችላል። አማራጮች እያሉ አማራጮችን ላለመጠቀም ጊዜያችንን ስናባክን የምንውልባቸው ጊዜያቶች ላይ እነዚህን አራቱን ነገሮች focus አድርጎ ወይም ደግሞ አትኩሮ ማየት ያስፈልጋል ማለት ነው። ከነዚህ ላይ ሌሎቹ ለማጠቃለል ያህል ሰዓታችንም እንትን እያለ ስለሆነ በሀገራችን ጊዜ ወርቅ ነው ይባላል። ጊዜ ጌታ ነው፣ ጊዜ የሚያሳየው የለም እና በእነዚህ ቃላቶች ላይ የጊዜን በቃ power ወይም ደግሞ ያለውን ኃላፊነቱን ወይም ደግሞ ያለውን ለጊዜ መሰጠት ያለበትን ቦታ ይገልጽልናል እነዚህ ቃላቶች። ነገር ግን ምን ያህል ነው አጠቃቀማችን? ለምን እነዚህ እንደዚህ የሆነ ጊዜ ለዚህ እንደሚያስፈልገው እያወቅን ለምን በዚህ መንገድ ላይ አልተጠቀምንበት የሚለው ብዙ ነገሮች አሉት። ጊዜን ያልተጠቀምንበት ምክንያት አንደኛ ምንድን ነው? ለነገ ብለን የምናስቀረው በጣም ብዙ ነገሮች አሉት። ሁለተኛ ደግሞ ራሳችንን ምን አናደርግም፣ ኦዲት አናደርግም። ብዙ ጊዜ ኦዲት ለ financial ወይም ደግሞ ለሂሳብ ስራ ብቻ ይመስለናል። ዛሬ የምንሰራው ብለን ራሳችንን ኦዲት ማድረግ አለብን። እንደ ቢዝነስ ዛሬ የሰራንባቸውን በ24 ሰዓት ውስጥ ካልተሳሳትኩ 1440 ደቂቃዎች አሉት። ከነዚህ ውስጥ የትኛውን ምን ሰራው፣ እነዚህ መሽቶ ነጋ ሳይሆን ጊዜ እንዴት ነው የተጠቀምኩት ብለው ለምሳሌ ንግድ ፍቃድ ለማውጣት ሊሆን ይችላል፣ የሰራተኛ መክፈል፣ ይህንን ነው ማውራት ያለበት እንጂ 7 ሰዓት ነው 8 ሰዓት ነው ብሎ ራሱ እንደ ንግድ ሰው clarify ማድረግ የለበትም። ስለዚህ እነዚህን ነገሮች ቢለመድ። ሌላው ደግሞ ጊዜ መቆጣጠርና ማስተዳደር ብዙዎቻችን አንችልም። ይሄ አይቻልምም ደግሞ ጊዜ መቆጣጠር አንችልም። ግን ጊዜ የተመደበልን ጊዜ እንዴት አድርገን እንጠቀመው ብለን ስራዎቻችንን ነው የምንከፋፍለው። ምክንያቱም ለሁላችንም 24 ሰዓት አለን። በዛ በ24 ሰዓት ውስጥ እንደ ንግድ ዛሬ መስራት ያለብኝ ይሄን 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 ነው ብለን እናስቀምጣለን። በዛ መሰረት የተሰጠንን ስራዎቻችንን ማድረግ፣ ከዛ ውስጥ ማድረግ ያለብንን አድርገን መቅረት ያለበትን ቀርተን ፕላን አድርገን የምንንቀሳቀስበት ነው። ሌላ እዚህ ጊዜ ላይ ማለት የምፈልጋቸው የጊዜያችንን ዋጋ ማወቅ አለብን። ለጊዜ የምንሰጠው ዋጋ መታወቅ አለበት። ምክንያቱም ዋጋውን ካላወቅነው እንደ ንግድ ኪሳራ ነው ማለት ነው። ጊዜ ዋጋዬን ካላወቅኩት በምን መንገድ ነው አስልቼ የኔን ትርፍ ማቀው? ስለዚህ እዛ ጋር ጊዜን ዋጋ መስጠት አለብን እና ሁለተኛ ደግሞ በጊዜ ስራ ያለውን በምንሰራቸው ስራዎች ቁጥጥሩ መጨመር አለበት።
የስራው ለምሳሌ የዛሬ ስራዎቼ ምንድን ናቸው? ስብሰባ ሊሆን ይችላል። የሰራተኞቹን ሰብስቦ በስራዎቻቸው ላይ ያሉትን ነገሮች ማስተካከል ሊሆን ይችላል። ወይም ደግሞ የ office ኡን ወይም ደግሞ የቢሮውን ወይም ደግሞ የንግድ ቦታውን ማስተካከል ሊሆን ይችላል። ለነሱ የምሰጣቸው ጊዜያቶች በሙሉ በቁጥጥር ስር ማድረግ አለብኝ። በቃ ይሄ ይሄ ነው በዚህ ሰዓት መደረግ ያለበት፣ ስለዚህ በዛ ሰዓት ላይ መደረግ አለባቸው ማለት ነው። ሁልጊዜ ገንዘብ በትርፍ ይቀመጣል ይባላል። ለምንድን ነው ገንዘብ ስናስቀምጠው ባንክ አሁን ሲቀመጥ እየተረፈ ይመጣል። ጊዜም ውድ ነው። ገንዘብ አስቀምጠነው የሚያተርፍልን ወይም ደግሞ ትርፉን የምናይበት ከሆነ ጊዜ ግን ለነገ ብለን የምናስቀምጠው አይኖርም። እዛው ላይ ነው የሚያበቃው። ውድ ነው። ለዛ ነው ውድ ነው የሚባለው። ጌታ ወርቅ፣ ጊዜ ወርቅ ነው፣ ጊዜ ጌታ ነው የሚባለው። ለነገ የምናስቀምጠው ጊዜ የለንም። ቆይ እስኪ ዛሬ እንትን እንበለውና ለነገ ብለን የምናስቀምጥ ካለፈ አለፈ ማለት ነው። So እዚህ ላይ ማለት የምፈልገው መጨረሻ ላይ ጊዜን እንዴት መቆጠብና መጠቀም እንችላለን የሚለው ላይ focus ብናደርግ ጥሩ ነው። ለምንድን ነው ብዙዎቻችን ቅድም ገና ስነሳ እንዳልኩት ጊዜን በአግባቡ መጠቀም ቀላል ሆኖ ሳለ ነገር ግን አብዛኞቻችን ጊዜን በአግባቡ ሳንጠቀም ስንባክን እንታያለን። ስለዚህ እንደ መነሻ ስድስት ነጥቦችን ብናያቸው ብዬ ያሰብኳቸው አሉ። አንደኛው ዋና ዋና የምንሰራቸው ለነገ፣ ዛሬ ላይ ሆነን ለነገ የምንሰራቸውን ንድፍ ማውጣት፣ ከዛ በንድፉ መሰረት ደግሞ የእረፍት ሰዓት ማስቀመጥ አለብን በመካከላቸው ማለት ነው። ለምንድን ነው? ለምሳሌ ምሳ የምንበላበት ሰዓት ካለች እሷን መተው፣ በዛ መሀል ሰው የምናገኘው ካለ እዛ መተው። እነዛን ካላደረግን ግን ምክንያታዊ እንሆናለን። ላልሰራነው ስራ ምክንያታዊ እንሆናለን። ወይኔ ምሳ እኮ ስበላ ነበረ፣ እንትን ሳለን ነበረ። እነዚህ አይነት ነገሮች እንዳይኖሩ ነገ ለምናወጣበት የስራ ዘርፍ ላይ ወይም ደግሞ የስራችንን ንድፍ ላይ የምናርፍበትን ትርፍ ጊዜ መተው አለብን ማለት ነው በመሀል። ሌላው የጠዋት ጊዜያችንን ብዙ ጊዜ የምናሳልፍበትን ትኩረት መስጠት። ጠዋት ላይ ከእንቅልፋችን ተነስተን እንዴት አድርገን ነው የጠዋት ጊዜያችንን መቆጠብ ያለብን? አብዛኛው የጠዋት ጊዜያችን ነው የሚባክነው። ስለዚህ የጠዋት ጊዜያችንን እንዴት አድርገን መቆጠብ አለብን የሚለውን ነገር፣ ለምሳሌ ጠዋት ተነስቼ እኔ መጽሐፍ ስራ እያለኝ መጽሐፍ ማነብ ከሆነ ይሄ አይመከርም ደግሞ። ስለዚህ እንደዚህ አይነት ነገሮች ላይ ጠዋት ተነስተን ምን ማድረግ አለብን? በእንትን የሚሉትን ነገር ማስቀመጥ፣ እነሱ ቢመከሩ ወይም ደግሞ ቢለመዱ ጥሩ ነው። ሌላ ደግሞ በስብሰባ ቦታዎችና በጥናት ላይ የጋራ የሆኑ ጉዳዮች ላይ ለመመልከት ይሞክሩ። ለምሳሌ ወቅቱን ሰዎችን፣ ጓደኞችን ወይም ደግሞ ሰራተኞችን እዛ ያሉትን ወይም ደግሞ በስራ ቦታ ያሉትን አካባቢ የሚኖሩ ሰራተኞችንም ይሁን እዛ አካባቢ እንትን የሚሉትን ስብሰባ ሰዓት ላይ፣ ጓደኞቻችን በምናገኝበት ሰዓት ላይ፣ ከሰራተኞቻችን ስብሰባ በምናደርግበት ሰዓት ላይ እዛ ላይ ዋና ዋና ሀሳቦችን በተመለከተ ንግግር ማድረግ ምንፈልገውን ነገር፣ ምክንያቱም እነሱ የመጡበት አላማ አለ፣ እኛም እነሱን የሰበሰብንባቸው አላማዎች አሉ እንደ ድርጅት። ስለዚህ የምንፈልገውን ነገር ለነሱ አስተላልፈን ከነሱም የሚመጣውን ነገር ተቀብለን ስብሰባዎችንና እነዚህ የምክክር እንትኖችን ባጭሩ ለመጨረስ መሞከር። ምክንያቱም ከዛ የምትቀረው ተሸራፍራ የምትቀረውን ጊዜ ለብዙ ነገር እንጠቀምባታለን ማለት ነው። ሌላው በአንድ ጊዜ ሁለት ስራዎችን ለመስራት ወይም ደግሞ ከሁለት በላይ ስራዎችን ለመስራት አለመሞከር። ይሄ ማለት እንዴት ነው? አሁን ለምሳሌ ቅድም ካነሳችሁት ጋር ማድረግ እንችላለን። ከኛ ቁጥጥር ውጭ ይሆነዋል። ለምሳሌ እንደ ድርጅት የግብር ልንከፍል አሁን በምንሄድበት ሰዓት ላይ ወራዊም ይሁን አመታዊ ልንከፍል ስንሄድ ጊዜውን ትክክለኛው ሰዓቱ እዛ የምንጨርሰውን አናውቀውም። ስለዚህ ሁለት ስርና ከዛ በላይ ከያዝኩኝ እዛ ገቢዎች ጋር ሄጄ ስከፍል አንደኛ እዛ ያለውንም ላልጨርስ እችላለሁ፣ ልጨርስም እችላለሁ። ሁለተኛ ሌላ ቀጠሮ ከያዝኩኝ ይሄኛውን ካልጨረስኩኝ ወደ ሌላ ሄድና ከሁለቱም ሳልሆን እቀራለሁ። ስለዚህ የምንይዛቸውን ስራዎች በትክክል ለይተን ማወቅ አለብን። አንድ ነው ሁለት ነው፣ በእርግጥ አንዱን ቢይዘው ይሻላል የሚለውን ነገር በደንብ ትኩረት ሰጥቶት ማየት ያስፈልጋል ማለት ነው።
ሌላው ሁሌም ስራ እንትን ለመስራት ስንሞክር ራሳችን ላይ መስራት አለብን መጀመሪያ ማለት ነው። ምክንያቱም ልክ ከቤት ተነስቼ ስወጣ ራሴ ላይ መስራት አለብኝ። የእኔ ጊዜ ይሄ ይሄ ነው። ስለዚህ ከ24 ሰዓት ውስጥ ለዚህ ለዚህ ነው። ራሴ ላይ ካልሰራው ሰዎች ከኔ የሚፈልጉትንም ነገር ልሰጣቸው አልችልም፣ በጊዜያቸው ማለት ነው። ለእነሱ የምሰጠውንም ጊዜ በአግባቡ ላልሰጣቸው እችላለሁ። ስለዚህ መጀመሪያ ራሴ ላይ መስራት አለብኝ። እሱ ላይ ቢሞከር ጥሩ ሀሳብ ይመስለኛል። ሌላው የውጤት መለኪያ አንዱ መንገድ ነው። ለሚሰሩበት ስራ በቀኑ መጨረሻ ጊዜውን እንዴት እንደተጠቀሙ ራስዎን ይገምግሙ። ራስን መገምገም ቅድምም ብየዋለሁ። ኦዲት ማድረግ ብዙ ጊዜ ማታ ስንተኛ ምንድን ነው የሰራኋቸው 24 ሰዓቴን ወይም ደግሞ እኛ ጋር ብዙ ጊዜ 8 ሰዓት ነው ስራ የሚሰራው። 8 ሰዓቱን እንዴት አድርጌ በአግባቡ ተጠቀምኩት፣ ምንድን ነው ሰርቼ እንትን ያልኩት፣ ያባከንኩት ጊዜ የለም የሚለውን ነገር ራሳችንን ቁጭ ብለን ኦዲት ብናደርግ በጣም ጥሩ ይመስለኛል። እና ጊዜን ሲታሰብ የሰራነውን እንጂ ሰዓቱን ባንገልጽ መልካም ይመስለኛል። አይበቃኝም።
መልካም፣ እንግዲህ ስለ ጊዜ አጠቃቀም የተለያዩ አባባሎች አሉ። አንዳንድ ሰዎች የተናገሩትና ካነበብኩት ያገኘሁት ነው። ስኬት ብዙ ጊዜ የሚመጣው ስኬትን በመፈለግ በጣም የተጠመዱ ሰዎች ናቸው ይላል ሄነሪ ዴቪድ ቶሬው። ይሄ ማለት ስኬትን በመፈለግ ማለት እንዲሳካላቸው ጊዜያቸውን ተጠቅመው አሁን ባነሳሻቸው ነጥቦች ተጠቅሞ ጊዜውን በአግባቡ የሚጠቀም ሰው ስኬታማ ነው የሚሆነው። ያንን የሚያደርገው ስለሚፈልግ ነው ስኬታማ መሆን። ዝም ብሎ መኖር እና መሞት አይደለም የአንድ ሰው አላማ መሆን ያለበት። ስለዚህ ስኬትን ለማግኘት የሚፈልጋት ሰው ሁልጊዜ ያገኛታል። ይሄም ጊዜን በመጠቀም ነው። የጊዜ ማነስ ሳይሆን አቅጣጫ ማጣት ነው ችግሩ። ሁላችንም እኩል 24 ሰዓት አለን ይላል ዚግ ዚግላር። አሁን የተናገርሻቸው ነው። ጊዜን በአግባቡ መድቦ አቅጣጫን አውጥቶ መጠቀም ወደ ስኬት ይወስደናል። ለምን ሰዎች ጊዜ ያጥራቸዋል? ጊዜ የለንም፣ ጊዜ ያጠረን ይባላል። ለምንድን ነው? በአግባቡ ስላልተጠቀምንበት ነው። ያ ማለት የተነሱ ነጥቦች አሉ መስራት እንዳለብን ጊዜያችንን በአግባቡ ለመዝናኛም እኮ ጊዜ ያስፈልጋል። ጤናማና ጥሩ የሆነ የሰውነት አቋም ከሌለን ስኬታማ ልንሆን አንችልም። በአግባቡ ልናስብም አንችልም፣ እንባክናለን።
እንባክናለን።
ስለዚህ ለስፖርት ጊዜ ይኖረናል፣ ለማንበብ ጊዜ ይኖረናል፣ ሲኒማ ለመግባት ጊዜ፣ ለሁሉም ነገር ጊዜ ይኖረናል። ጊዜው እንዴት ነው የምንጠቀመው? አሁን ባስቀመጥሽው አቅጣጫ ነው። ስለዚህ አቅጣጫ ሲኖረን 24 ሰዓት ሁል ጊዜ የኛ ነው። ተስፋ እናደርጋለን ከ10 አመት በኋላ ኢትዮጵያ 24 ሰዓት የምትጠቀምበት ጊዜ ይኖራል ብለን እናስባለን። ምክንያቱም አሁን 8 ሰዓት ነው ትልቁ ነገር። 24 ሰዓት ስንጠቀም አንደኛ ሀብታም ነው የዛን ጊዜ የምንሆነው፣ ህዝባችን ሀብታም ይሆናል። ምክንያቱም ስራ አለ ማለት ነው። ኢንዱስትሪዎች ይስፋፋሉ፣ ንግድ ማዕከላት 24 ሰዓት ክፍት ይሆናሉ።
አዳዲስ idea ዎች ይመጣሉ፣ ቴክኖሎጂ ያድጋል። Even እንኳን ወጣቶቹ ራሱ ወደ ውጭ የሚሄዱ ይቀርና የ border ማለፍ ይቀርና ወደ ሀገራችን ላይ ያሉ ምርቶችም ይሁን ወይም ደግሞ unemployment የሚለውን ባጭሩ ለመቅረፍ ወይም ደግሞ ስራ አጥ የሚለውን ለመቅረፍ የቢዝነስ አካላቶች ይጥራሉ።
ስለዚህ ያንን ጊዜ ደርሰን ከዛ ጊዜ ጋር ለመቀላቀል አሁን ራሳችንን በትክክል ቀርጸን ጊዜን ተጠቅመን እዛ ቦታ ስንደርስ ከዛ ሁኔታ ጋር እንቀላቀላለን፣ አብረን መሄድ እንችላለን። ካሁኑ ስንፍና ነው ግን ጊዜን በአግባቡ አለመጠቀም አይደል አንዱ?
እውነት ነው። ስንፍና ቀላል እኮ ነው፣ ግን ያው ትኩረት አንሰጠውም እና ብዙውን ጊዜ ለነገ የሚለው ነገር ይበዛል። ቢሮ ላይ አይተሽ ከሆነ ወይም ብዙ ጊዜ ሰራተኛም በድርጅት ውስጥ አይተሽ ከሆነ ብዙም ነገ ይደርሳል የሚለው ነገር የተለመደ ሆነ። ግን ነገም ራሱን የቻለ አዲስ idea ዎችን ለማፍለቅ ዛሬ ላይ ሆነ በደንብ አድርገን የዛሬውን ስራችንን ብንሰራ አንደኛ ነገ ራሱን የቻለ ስራ ይዞ ነው የሚመጣው። እሱን መጠቀም አንችልም እና ቀጥይ።
ሌላ መጥፎ ዜና ጊዜው ይበራል አይደል? ሁልጊዜ ጊዜው ይበራል ይባላል።
ጥሩ ዜናው ግን አብራሪው አንቺ ነሽ። ሚካኤል አልቶን ይህን ይለናል። ምክንያቱም ሁልጊዜ ጊዜ ይበራል፣ ጊዜ ይበራል፣ ዋ እንዴት ነው ይሄ ጊዜ የሚሄደው ምንም ሳልሰራበት ይባላል። እኔ በተለይ እዚህ ላይ ማተኮር የምፈልገው social media ብዙ ጊዜ ጊዜያችንን በጣም አድርጎ አኝኮ የሚበላብን ጊዜ ነው። እና አንዴ ሞባይልሽን ከከፈትሽ፣ አንዴ ላፕቶፕሽን ከከፈትሽ የማትለቃቂበት ሁኔታዎች ይፈጠራሉና እሱንም ለማድረግ ጊዜ መመደብ ያስፈልጋል። በዚህ ሰዓት social media አያለሁ፣ በዚህ ሰዓት ስራዬን እሰራለሁ፣ በዚህ ሰዓት ወደ ቀጠሮ እሄዳለሁ የሚል እቅድ እንዳስቀመጥሽው አቅጣጫ ያስፈልጋል እንጂ ቁጭ ብለን 1 ሰዓት ልጠቀም ስትይ አንዳንድ ጊዜ 3 ሰዓት ተጠቅመሽ ልትነሽ ትያለሽ። ይሄ ትክክለኛ ያልሆነ የሰዓት አጠቃቀም ስለሆነ social media ውን ስንጠቀም በአግባቡ መጠቀም አለብን። ጓደኞች ጋር ስንገናኝ ሻይ ቡና ብለን፣ እስቲ ሻይ ቡና ብለን እንውጣ፣ 10 ደቂቃ አለኝ ብለን ለምንድን ነው 2 ሰዓት የምንቆየው? ለምንድን ነው 1 ሰዓት የምንቆየው? ጊዜን በአግባቡ ለምንድን ነው ያንን ሰው የምናገኘው? ለምን አላማ ነው የምናገኘው? በምን ሰዓት ነው የምናገኘው? በስራ ሰዓታችን ነው? በረፍት ጊዜያችን ነው? ሰፊ ሰዓት ማውራት የምንፈልግበት ጊዜ ካለ ከስራ ሰዓት ውጪ ስራ የሌለን ሰዓት፣ በነገራችን ላይ ስራ የማይኖርበት ጊዜ የለም። ሁሉ ሰዓት ላይ ከተጠቀምንበት ስራ አለ። በዛ ማድረግ አለብን። ከሰዎች ጋር ባለን ግንኙነት ጊዜያችን እንዴት መጠቀም አለብን? ካልሆነ መጥፎ ዜናው ጊዜ ይበራል፣ ጥሎን ይሄዳል፣ ደግሞ አይመለስም።
እውነት ነው።
ትናንት በፍጹም አይመለስም። ጠዋት አይመለስም። ቅድም 2 ሰዓት አይደለ? አሁን ተመልሶ አይመጣም። ሌላ ቀን ነው ነገ። ነገ ሌላ 2 ሰዓት ነው። ነገ ሌላ 3 ሰዓት ነው። ነገ ሌላ 4 ሰዓት ነው። አይደለም አመታት፣ አይደለም ጊዜያት፣ ቀናት። እና ጊዜ ሲያመልጠን እጅግ ሳይታወቀንና ስኬታችንንም የሚጎትት ነው። ስለዚህ እኛው ራሳችን አብራሪው ስለሆንን ጊዜን መቆጣጠር እንችላለን።
እውነት ነው። ያው ፍሬ፣ ጥሩ ነው ሀሳቡና ቅድም ያልኩትን አሁን ምናልባት ባነሳውም ጥሩ ነው። ገንዘብ ቢተርፍ እናስቀምጠዋለን አይደል? ለነገ፣ ለከነገ ወዲያ፣ ለአመትም እናስቀምጠዋለን። ጊዜ ግን ከተረፈ እናስቀምጠዋለን?
አናስቀምጠውም።
አናስቀምጠውም። ስለዚህ አንድም ንግድም ላይ ይሁን ከንግድ ውጪም ያለ ማንኛውም የሰው ልጅ ጊዜ ውድ እንደሆኑ መጠን አሁን ካልተጠቀምንበት ነገ ተመልሶ አናገኘውም። ከጤና ጋር እናየዋለን ጊዜን፣ ከገንዘብ ጋር እናየዋለን፣ ከማህበራዊ ህይወታችን ጋር እናየዋለን፣ ከቤተሰብ ጋር እናየዋለን። በህይወታችን ዙሪያ ያለው ከጊዜ ጋር የተያያዘ ነው። ከጊዜ ጋር የተያያዘ። ስለዚህ የሁሉም መነሻ ወይም ደግሞ ወደዚህ ዓለም ስንመጣ ከጊዜ ጋር ነው። ዓመተ ምሕረታችንም እኮ ተቆጥሮ ነው አደለ? ወደዚህ ስንመጣ ከንግዱ ውጪ እንኳን እንሂድ ብባል፣ ስለዚህ ጊዜ ውድ እንደሆነ እናውቃለን። ግን ለምንድን ነው በደንብ ትኩረት ሰጥተነው እየተጠቀምንበት ያልሆነው ብዬ አንዳንዴ አስባለሁ። እኔንም ጨምሮ ማለት ነው። ለምንድን ነው እንትን ያላልነው ብዬ አስባለሁ። እና ብዙ ነገሮች አሉት ከኋላ በጣም የሚጎትት። ለምሳሌ ምን ይለኛል ሰው፣ ማግኘት አለብኝ ያንን ሰው፣ no፣ ይሄኛው እስኪ አሁን ይሄኛውን ስራ ሰርቼ ጨርሼ ይሄንን ቆይ ነገ ማድረግ፣ እንደዚህ አይነት ነገሮች ወይም ደግሞ ይሄ ይሉኝታ፣ ለነገ ማለት፣ ትኩረት አለመስጠት፣ እንደዚህ አይነት ነገሮችን ትተን በአግባቡ ጊዜያችንን 24 ሰዓታችንን በአግባቡ ብንጠቀምባት እንዳልነው ኢትዮጵያ ምናልባት ከምናስባት በላይ ትልልቅና ትልልቅ ኃይል ያላቸው ሰዎችም ወደ ንግዱ ዓለም የሚመጣሉ ብለን እናስባለን። እና እንደዚህ አይነት ነገሮች ቢበረታቱ የዛሬው እንትን ርዕስ በጣም ጥሩ ነው። ምክንያቱም የዛን የመጀመሪያም ይህንን ፕሮግራም ስንጀምርም ያነሳናቸው ነገሮች አሉ። አንድ የንግድ ሰው ሁልጊዜም successful ነኝ ወይም ደግሞ እኔ ውጤታማ ነኝ ሲል ሶስት ነገሮችን ማየት አለበት በብዛት ወይም ደግሞ በትኩረት። አንደኛው ገንዘብ ነው። ሁለተኛው ደግሞ ጊዜ ነበረ አደለ? ጊዜ፣ ገንዘብ እና ጉልበቱን ይህንን ማየት አለበት ብለናል። ስለዚህ ጊዜ አጠቃቀሙን ያላወቀ ድርጅት ምን ኪሳራ ነው፣ በቃ አይሆንም። ምክንያቱም አንደኛ ዛሬ የሚያገኘውን ብር ካላገኘ፣ ድርጅቱ ዛሬ የሚያገኘውን ገቢ ካላገኘ ወይም ማትረፍ ያለበትን ካላተረፈ የነገውንም አያውቀውም ማለት ነው። የነገውን ካላወቀው ደግሞ ዛሬ ላይ ሆኖ ወደፊት ይሄም vision ኑን ወይም ደግሞ ወደፊት እይታውን እየቀጨበት ነው የሚመጣው። ስለዚህ እስካሁን ድረስ የሰራነው ወይም ደግሞ አድማጮቻችን እስካሁን ድረስ የሰራችሁትን ስራ እንዳለፈ ይሁን፣ ከዛሬ በኋላ ያለውን ግን እንደ ንግድ አካል ቁጭ ብሎ ማየት አለባቸው። ምንድን ነው በቀን ውስጥ እየሰራ ነው ያለው? ድርጅቴ ላይ ማን ነው እየሰራ ያለው? በአግባቡ ስራውስ እየተሰራ ነው ወይ? ወይም ደግሞ የዛን የሚሰራውን አላማ በትክክል እየተሰራ ነው የሚለውን ነገር እንደ ንግድ አካል መታየትም መታሰብም ያለበት ነገር ይመስለኛል።
መልካም። አሁን በተለይ ልክ ገንዘብን እንደምንቆጥበው እና ባንክ ላይ እንደምናስቀምጠው ወይ wallet ኣችን ውስጥ እንደምናስቀምጠው ጊዜን እንደዛ መጠቀም አንችልም። እንደዛን ማስቀመጥ መቆጠብ አንችልም።
አንችልም።
አዎ፣ ያልሽው በጣም ትልቅ ነጥብ ነው። ምክንያቱም ያልፋል፣ ይመሻል፣ ይነጋል፣ ይሄዳል፣ ይመጣል አይደለ? ከኛ ቁጥጥር ውጪ ነው። በእጃችን ላይ አይደለም። እጃችን ላይ ሆኖ እንደፈለግን ልናደርገው የምንችለው ገንዘብን ነው።
ገንዘብን ነው።
ገንዘብ የቆጠብነውን ገንዘብ ደግሞ ከሚያልፈው ከማይቆጠበው ጊዜ ጋር ተመጣጥኖ ሲሰራበት እጅግ በጣም ስኬታማ ነው የሚያደርገን።
እውነት ነው።
ስለዚህ ሁል ጊዜ ያስቀመጥነውን ገንዘብ ያለውን ጊዜ ዛሬን አሁንን እንዴት ነው የምንጠቀመው? እንጠቀምበት። ምክንያቱም ጊዜ ካለፈ አለፈ ነው። ገንዘብም እኮ ከጊዜ ጋር ካልተጣጣመ እየወረደ ነው የሚሄደው። በተለይ አሁን የዓለም ኢኮኖሚ፣ የኢትዮጵያ ብቻ ሳይሆን የዓለም ኢኮኖሚ በወደቀበት ሰዓት ቆጥበን ያስቀመጥነው ገንዘብ በፍጥነት ጊዜን እየተጠቀምን ካልሰራንበት፣ ስራ ላይ ካልዋልዋል ነው በየሰዓቱ እየወረደ ነው የሚሄደው። ሀብት የማይሆንበት ጊዜ የመግዛት አቅሙ የ power ኡ እየመጠነ እየወረደ ይመጣል። ስለዚህ ጊዜ ግዴታ ከገንዘብ ጋር መመጣጠን መሄድ አለበት።
እውነት ነው።
እና ጊዜ ስለማይቆጠብ፣ ጊዜ ስለማይጠብቅ፣ ቆሞ ስለማይጠብቅ እንስራበት፣ እንጠቀምበት። ሁልጊዜ ነጋዴ ብቻ አይደለም ይሄ።
ሁላችንም።
ለምንድን ነው ቅድም የመንግስት ሰራተኞችን አነሳን? ለምንድን ነው ጊዜ እንደዚህ የሚተርፋቸውን በደንብ እየሰሩበት? አንደኛ እኮ ስራ አይምሮን ያሳድጋል፣ ያበስላል አይደለ?
ልምድን የሚያመጣ።
አዎ፣ ልምድ ያመጣል። ቅድም እንዳልናቸው ደግሞ በስራ ባለቆቻችን፣ በዙሪያችን ካሉ አብረውን ከሚሰሩ ሰዎች ከበሬታን ያስገኝልናል። ጊዜያችን ተጠቅመን ስኬታማ እንሆናለን አይደል? ውጤታማ እንሆናለን። እንደው ቢሮ ውስጥ ስራ የለም ከተባለ ለምንድን ነው? ትምህርት መማር እኮ ይቻላል፣ ማንበብ ይቻላል።
Update ራስን ማድረግ ይቻላል። Training ስልጠናዎችን መውሰድ
ይቻላል። አሁና ጊዜያችንን ከተጠቀምንበት፣ አሁን በተለይ ቴክኖሎጂው በጣም በዘመነበት እና በፈጠነበት ሰዓት እኛም አብረን ፈጥነን አብረን ካልዘመንን ጊዜው ጥሎን ይሄዳል። ሁልጊዜ እኛ በሩጫ ከኋላ መከተል ነው። ከኋላ መከተል ደግሞ ውጤታማ አይደለም፣ አድካሚ ነው፣ ያደክማል፣ ያዝላል፣ እድሜን ይጨርሳል። ስለዚህ ከጊዜ እኩል ለመሄድ መሞከር፣ አንዳንድ ጊዜ ደግሞ ጊዜን መቅደምም ይቻላል አይደል?
ይቻላል።
በምን ይቻላል? እንደኔ እናንተ ባለሙያዎች የምትሉትን ባላቅም ጊዜን የምንቀድመው ቀድሞ በማሰብ፣ ቀድሞ በማቀድ፣ ስራዎችን በመፍጠር አይደለ?
አዳዲስ ሀሳቦችን ቀድሞ
ቀድሞ ማየት። ነገ አንዳንድ ችግሮች እድሎችን ይፈጥራሉ አይደለ?
እውነት።
ቀድመን በማየት የኢትዮጵያ ኢኮኖሚ ወደቀ ብለን እኮ ማሰብ መጨነቅ የለበትም። እንዴት የቤት ኪራይ ልክፈል አይደለም። ከ11 ሰዓት በኋላ ወጥቼ ምን ልስራ ማለት ይቻላል። ጊዜን መቅደም፣ ውድቀትን መቅደም በጣም ትልቅነት ነው።
እዚህ ጋር አንድ ምሳሌ ለመስጠት፣ አሁን ለምሳሌ ብዙ ጊዜ አይተሽ ከሆነ ይሄ መናኸሪያ አካባቢ ቆሎ ምናምን የሚሸጡት በስንት ሰዓት ነው? በስንት ሰዓት ነው? ብዙ ጊዜ ይሄ ቆሎ፣ ብስኩት ምናምን መናኸሪያ የሚሸጡት ብዙ ጊዜ ሌሊት ነው የሚነሱት። አይተሻቸው ከሆነ በጠራራ ፀሐይ መጥተው ቆሎ ቆሎ ቢሉ እዛ ጋር የሚገዛቸው ሰው ከሌለ ምንድን ነው ትርጉሙ?
እውነት ነው።
ስለዚህ የነሱ ሰዓታቸው መቼ ነች? ሌሊቷ ነች። ስለዚህ ሌሊቷን ነው መጠቀም ያለባቸው ማለት ነው። ከዛ በኋላ እዛ ጋር መኖርም አለመኖርም ይችላሉ። ስለዚህ በዛች በቀኗ ቦታ ላይ ሌሎች ስራ ይሰራሉ፣ ወይም ደግሞ እቺ እንቅልፋቸውን ያጡባትን ሰዓት ትንሽ ተኝተው እንትን ማድረግ ይችላሉ። ስለዚህ ከጊዜ ጋር እኩል መሄድ ዋጋ እንዳለውም ነው። ብዙ ጊዜ ንግድም ስናስብ የኔ እቃ መቼ ነው የሚሸጠው፣ በስንት ጊዜ የሚለውንም እሱንም ማጥናት እንዳለብን ለማሳሰብ ነው።
የተወደዳችሁ የአዋሽ 90.7 ኤፍኤም ቤተሰቦች፣ ሀርመኒ ቲዩብ ከአዋሽ ሬዲዮ ጋር በመተባበር የሚያቀርብላችሁ ሀርመኒ ቢዝነሳችን ለዛሬ በዚህ ያበቃል። ከእናንተ ጋር የነበረን ውይይት በጣም ቆንጆ ጥሩ ነበረ። ሀሳብ አስተያየታችሁን ተቀብለናል። ከእናንተም ተምረናል። ከኛም ትንሽ እንደተማራችሁ ተስፋ እናደርጋለን።
ሃርመኒ ቢዝነስና ስፖርት።